አደረሳችሁ ለብርሃነ መስቀሉ፣ እንኳን አብሮ አደረሰን፣ እንኳን አደረሳችሁ። አሜን። ሰላም ውድና የተከበራችሁ የፍቅር ቤተሰብ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? ከኔ ጋር እግዚአብሔር ክብር ይመስገን፣ ሁሉ ሰላም፣ ሁሉ አማን ነው። በያላችሁበት ዓለም ዳርቻ እግዚአብሔር አምላክ ይጠብቃችሁ፣ ሰላሙን፣ አንድነቱን፣ ፍቅሩን ያበዛላችሁ። እንደተለመደ ሀገራችንን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሕዝባችንን ይባርክልን፣ ይጠብቅልን፣ ጦርነቱን ያርቅልን። እንኳን አደረሳችሁ ለብርሃነ መስቀሉ ላሉ በድጋሚ ይሄ እንኳን አብሮ አደረሰን። መስቀሉ እውነት ብርሃኑን ይዞልን እንደሚመጣ ሁሉ ለሀገራችንም እግዚአብሔር አምላክ ብርሃኑን ያውጣላት። ይሄንን የጦርነት ወሬ ምንሰማ ተወግዶ ለኢትዮጵያ ብርሃን ወጥታ የምናይበት ዘመን ያድርግልን። ለመስቀሉ እንኳን አደረሳችሁ በድጋሚ። የመስቀል ትዝታ ያላችሁ፣ እኔ በልጅነቴ በጣም ትዝታ አለኝ ማለት ነው። ውድ ቤተሰቦቼ፣ መቼም መስቀል በጣም በሁሉ ቦታ ይከበራል ብዬ አስባለሁ ማለት ነው። ምናልባት በጉራጌ ዘንድ ብቻ የሚከበር ይመስለናል፣ ግን እያንዳንዱ ቦታ መስቀል በጣም ነው የሚከበረው እና ማለት ነው። በቤተ ክርስቲያናችንም ይበልጥ ደግሞ ድምቀቱ ሁሉ ነገሩ በጣም ደስ የሚል የሚከበር ነውና ማለት ነው። በእርግጥ ያው ከሀገራችን ርቀን በሩቁ ነው የምንመለከተው፣ ግን ሀገራችን ውስጥ ሆነን በቦታው ላይ ተገኝተን ደመራው ስበራ ሁሉ ነገሩ በጣም ደስ ይላል። ርቀት ላይ ሆኖ ወይንም ከሀገር ውጭ ሆኖ ብዙም ይሄን ያህል አያስደስትም። ቢሆንም ግን ያው በልባችን አለ ያለፈ ትዝታ፣ ወይም ቤተሰቦቻችን ሲያከብሩ እንዲሁም ያው መስቀሉ ስቴዲየም ሲከበር እንከታተላለን ከመጀመሪያ እስከ መጨረሻ ድረስ ማለት ነው። በጣም ደስ በሚል ድባብ ነው የሚከናወነው ማለት ነው። እና እኔ በነገራችን ላይ በጣም ነው ደስ የሚለኝ የመስቀል አከባበር፣ ልይት አድርጌ ነው የምወስደው ማለት ነው። ምክንያቱም ልጆች ሆነን በልዩ ሁኔታ ቤተሰቦቻችን ሲያከብሩ እናያለን። ልጆች ሆነን አዲስ ልብስ ይገዛልናል ለመስቀሉ እየተባለ ማለት ነው። አዲስ ልብሳችን ለብሰን በቃ ምን ብዬ ልንገራችሁ፣ ያወቃችሁ ታውቃላችሁ፣ የማታውቁትም ምናልባት ልትኖሩ ትችላላችሁ። ግን ልዩ ነው ብቻ የመስቀል በዓል ለኔ ማለት ነው። ለሁላችሁም እንደዛ ነው ብዬ ነው የማስበው ማለት ነው። በእርግጥ ሁሉም በዓላቶች ስናከብር በልዩ ሁኔታ በደመቀ ሁኔታ ነው የምናከብራቸው። ግን ደግሞ ያው ለየት አድርጋችሁ የሚታዩት አመት በዓል ይኖራል። ከዛ ሁሉ ግን እኔ በጣም ደስ የሚለኝ መስቀል እና ፋሲካ፣ ገና በጣም ነው የምወዳቸው ማለት ነው። እግዚአብሔርን አዲስ ዓመትም ያው አሪፍ ነው፣ በጣም ደስ ይላል። ክረምቱን ጨለማውን አልፈን ወደ ብርሃን የምንወጣበት ጊዜ ነውና ከስንቱ መከራ ከስንቱ ጨለማ ዝናቡን ሁሉን ነገር አሳልፈን ወደ ብርሃን የምንወጣበት ነው እና ደስ ይላል ብቻ። ከዛ ሁሉ ደግሞ ያው ሁሉም አንድ አድርጋችሁ አታዩትም አንዳንዴ ማለት ነው። እና ስለዚህ መስቀል ልዩ ነው ልላችሁ ፈልጌ ነው። የመስቀሉ ብርሃን ለሁላችንም ያብራልን። ሀገር በተለይ ደግሞ ሀገራችን በአሁኑ ሰዓት እኔ ሁሌ ያው ስለ ሀገራችን ሳላነሳ አላልፍም ማለት ነው። ምክንያቱም ሀገሬን በጣም ስለማከብራትና ስለምወዳት ዞሮ መግባችን መሸሻችን ናት ማለት ነው። የሁላችንም መሰብሰባ የሁላችንም መገኛ ነች ሀገራችን። ሁላችንም ተለያይተን የሰው ሀገር ብንኖርም ዞሮ መግባችን ግን ሀገራችን ናት፣ እናታችን ናት ማለት ነው። ከእናት ቀጥለው እናታችን ሀገር ናት ማለት ነው። እና በዚህ አጋጣሚ ምናልባት ብዙዎች ያው በሚዲያ ላይ ሰሞኑን እንደምታዩት ጦርነት ነው።
እግዚአብሔር አምላክ እንግዲህ ይህንን ጦርነት ጀባ ይበላቸው ብያለሁ ማለት ነው። እና ልቦና ይስጣቸው ነው የምለው። እኛ አንድነት እንፈልጋለን፣ ፍቅር እንፈልጋለን ስንል ይነሱና የተለያየ ነገር በሃይማኖት ዙሪያ በተለያየ አጋጣሚ ይመጡና የባሰ ፍቅራችን እንዲቀዘቅዝ አንድነታችን እንዲቀዘቅዝ ያደርጉናል። እና እግዚአብሔር አምላክ ልቦና ይስጣቸው፣ ወደ ራሳቸው ይመልሳቸው። ስለ እውነት ማለት ነው። ስለ እነዚህ ሰዎች መጸለይ አለብን ማለት ነው። እና እኔ አንዳንዴ ሳስበው ወዶ ነው ብዬ አላስብም። ለምን ሰው አገሩን እናት ሀገሩን የሚወድ፣ ቤተሰቡን የሚያከብር ወይም የራሱን ሃይማኖት የሚወድና የሚያከብር ሁሉ የሰውንም ሃይማኖት ይነካል ብዬ አላስብም ማለት ነው። በዚህ አጋጣሚ እኔ ሁለቱንም አልደግፋቸውም። ለምን ብትሉኝ ከዛኛውም ወገን የሰውን ሃይማኖት መንካት የለበትም ብዬ ነው የማስበው። በዚህኛውም ወገን እንደዛው ማለት ነው። ለምን እኔ ሃይማኖቴን እስከወደድኩና እስካከበርኩ ድረስ የሰው ሃይማኖት ጋር አልደርስም እና ልክ እንደዛ ሁሉ እንደዚህ እንደዚህ አይነት ነገሮች እንደው ቢቀሩ፣ ሰላም፣ አንድነት፣ ሰው ጋር ባንደርስ፣ እኛ እኮ ሰው ጋር ባንሄድ ሰውም እኛ ጋር አይመጣምና እስቲ ራሳችን የት እንዳለን ራሳችን እናስከብር። መጀመሪያ ክብር ለራሳችን ይኑረንና ከዛ በኋላ መከባበር የሚባል ነገር ይመጣል ማለት ነው ውዶቼ። እናም ልክ ለምሳሌ አሁን መስቀሉን ስናከብር አንድ ላይ ተሰብስበን እንደምናከብር ሁሉ ልክ እንደዛ ሁሉ አንድነት ቢኖረን፣ ያው በሃይማኖት ባንገናኝም የአንድ ሀገር ሕዝቦች እስከሆኑ ድረስ ተከባብረን ብንኖር፣ ያው በሀገራችን ውስጥ እንደዚህ አይነት ነገር በብዛትም አይታይም። በሚዲያ ላይ ነው ጦርነት ያለ፣ እንደዚህ አይነት ጦርነት ማለት ነው። እግዚአብሔር አምላክ ሰላሙን፣ አንድነቱን፣ ፍቅሩን፣ በተለይ ፍቅርን ያድለን እና ያኔ ሁሉ ነገር ያምራል ማለት ነው። ስለ እውነት በሃይማኖት መፋጀት ማለት ሌላ ነገር ነው፣ ጥሩም አይደለም። ስለ እውነት ማለት ነው። በጣም በአንድ ሰው የተነሳ ህዝብ ይፋጃል፣ ህዝብ ይጋጫል፣ ወደ ሌላ ይተላለፋል። አንድ ሰው ብቻ ተናግሮ ዝም የሚልበት አይደለም። በሃይማኖት የመጣ ጥሩ አይደለም እና ሁላችሁም ቆም ብላችሁ ራሳችሁን እዩ። ቆም ብላችሁ ራሳችሁን መልሱ፣ ራሳችሁን ምከሩ። እውነት ሰው የሆነ ችግር ልዩነቱ እንኳን ቢመጣ በውስጥ መንገድ ተነጋግሮ የመፍታትን የመሰለ ነገር የለም እና እንደዚህ አይነት ነገር ቢገኝ ቢያጋጥም እንኳን በውስጥ መስመር መነጋገሩ ምርጥ ነው ብዬ ነው የማስበው። ምክንያቱም ምን ነካሽና እንደዚህ አይነት ቃላት መናገር የቻልሽው የሚለውን ነገር ያን ሰው እንዲመለስ፣ ራሱን የት እንዳለ እንደተናገረ ዞር ብሎ ራሱን አይተው ከዛ ከጥፋት ራሱን እንዲመልስ ብናደርግ፣ ለምን አሳልፈን ወደ ሌላ ከሰጠን ከመስጠታችን በፊት ብንመካከርና ብንመላለስ፣ ሌላ ሰው ማስገብተን ህዝብ ለህዝብ ከመፋጃት ሁለት አካላቶች ተነጋግሮ ተመካክሮ በንግግር ቢፈታ ብዬ እላለሁኝ እና በዚህም ስለማመን ነው። እና ሁላችሁም እንግዲህ ወደ ጥፋት ወደ መጥፎ ነገር የሚሄዱትንም እግዚአብሔር አምላክ ልቦና ይስጣችሁ እላለሁኝ። በዚህ አጋጣሚ ወደ ሌላ መስመር ገባሁኝ ማለት ነው። በድጋሚ እንግዲህ እንኳን አደረሳችሁ ለብርሃነ መስቀሉ ብያለሁኝ። በዓሉ እንግዲህ የደስታ፣ የብርሃን፣ የፍቅር፣ የመተሳሰብ፣ የአንድነት ይሁንልን። ለሚመጣ ዓመት ደግሞ እግዚአብሔር አምላክ ወዶና ፈቅዶ እንድናከብር፣ እንድንቀበል፣ እዛ ዘመን እንድንደርስ ፈጣሪ ፍቃዱ ይሁንልን። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። በድጋሚ በዓሉ የደስታ የፍቅር ይሁንላችሁ። ውድ ቤተሰቦቼ፣ ምናልባት እንግዲህ በንግግሬ ያስቀየምኳችሁ ካለ ይቅርታ እየጠየቅኩኝ፣ ቪዲዮን ከወደዳችሁ like እና sub እያደረጋችሁ እስከሚቀጥለው ድረስ ሰላም ቆዩልኝ።